የሴቶች የፀጉር ቤት ቢዝነስ ስራ እንዴት ይሰራል? ምን ያክልስ ያዋጣል? በዚህ ቪዲዮ ለሴቶች ፀጉር ቤት ስራ የሚያስፈልገንን ጠቅላላ ወጪ፣ አሰራሩን እንዲሁም ትርፉን በዝርዝር እንመለከታለን። ከዛ በፊት ግን ቻናሌን subscribe እንድታደርጉ ጋበዝኳችሁ። ወጪውን በምንመለከትበት ጊዜ የመጀመሪያው ወጪ የሚሆነው ካስክ ነው። ካስክ የጣሊያኑ አንዱን 28 ሺህ ብር እንገዛለን። ሶስት ፍሬ ስንገዛ 84 ሺህ ብር ይሆናል። ፓይስትራ ደግሞ ሎኪ በ11 ሺህ ብር እንገዛለን። እሱንም ሶስት ፍሬ እንገዛለን፣ 33 ሺህ ብር ይሆናል። ስቶቭ ከነጋሪው 9500 ብር እንገዛለን። አንድ ነው የምንገዛው። እንዲሁም phone ፊሊፕስ 2500 ብር እንገዛለን። ሁለት ፍሬ እንገዛለን፣ 5000 ብር እናወጣለን ማለት ነው ለሱ። Sterilizer ደግሞ 4500 እንገዛለን። የእግርና ጥፍር መስሪያ 6500 ብር እናወጣለን ለሱ። የጄልና የጥፍር ቀለም ማድረቂያ 4500 ብር እናወጣለን። የቢጎዲን ጋሪ የውጭውን 10,000 ብር እንገዛለን። ቢጎዲን ያው በፍሬ ነው የሚሸጠው፣ 1000 ብር ያስወጣናል። የካስክ ወንበር 4000 ብር እንገዛለን። ሶስት ፍሬ ነው የምንገዛው የካስክ ወንበር 12,000 ብር እናወጣለን ማለት ነው። ይሄ የሀገር ውስጥ የሚሰራውን። ማጠቢያም የሀገር ውስጥ እንገዛለን። በተቻለ መጠን ዋጋችንን ቀነስ ለማድረግ ማለት ነው። ማጠቢያ ሀገር ውስጥ እንገዛለን፣ 8000 ብር ነው። ሁለት እንገዛለን፣ 16,000 ብር ያስወጣናል ማለት ነው። የቅቤ steam 11,000 ብር እናወጣለን። እንዲሁም ደግሞ ማበጠሪያ፣ ጋውን፣ ፎጣ፣ መወልወያ፣ መጥረጊያ የመሳሰሉ ትንንሽ ወጪዎች ደግሞ ለእነሱ 2000 ብር እንመድባለን ማለት ነው። ሌላኛው ደግሞ decor፣ ያው የፀጉር ቤታችንን ውስጡን በደንብ ማሳመር ይገባናል። ስለዚህ ለ decor 5000 ብር እንመድባለን። እነኚህን እቃዎች ደግሞ ከቦታ ቦታ ለማጓጓዝ ወደኛ ፀጉር ቤት ለማምጣት ትራንስፖርት ያስፈልገናል። ለትራንስፖርትም 2000 ብር እንመድባለን። እንደ መጠባበቂያ ወጪ ደግሞ አንዳንድ ወጪዎች ሊኖሩብን ስለሚችሉ 4000 ብር እንመድባለን ማለት ነው። ኪራይን በተመለከተ ደግሞ በወር 25,000 ብር እንከራያለን። ውሉን የሁለት ወር በማድረግ የሁለት ወር ኪራይ 50,000 ብር ይመጣል ማለት ነው። ይህን 50,000 ብር ለቤት ኪራይ እናስባለን። ጠቅላላ እንግዲህ የሚሆነው እንዳለ ወጪውን የቤት ኪራዩን እንደገና የምንገዛዛቸውን እቃዎች የትራንስፖርታችንን ሁሉንም ነገር ጨማምሮ 260 ሺህ ብር ይሆናል ማለት ነው። በ260 ሺህ ብር መካከለኛ የሆነ የሴቶች ፀጉር ቤት ልንከፍት እንችላለን ማለት ነው። እሺ፣ አሁን ደግሞ በከተማችን ውስጥ አማካይ የውበት ስራ ዋጋ ምን ያክል ነው የሚለውን እንይ፣ ለእናንተም እንዴት እንደሚያዋጣችሁ ስለሚጠቅመን ማለት ነው። እሺ፣ ካስክ ስራ 200 ብር ነው የሚሰሩት። ፔስትራ 250 ብር ይሰራሉ። Frizz መለጠፍ 150 ብር ይሰራሉ። ስፌት 350 ብር፣ ቁጥርጥር በአንድ ዊግ ከሆነ 200 ብር፣ አልባሶ ይሄ የትግሬው 750 ብር፣ ቁርጥ 600 ብር፣ ቀለም መቀባት ያው ቀለም ከራሳቸው ሆኖ 250 ብር፣ ቅንድብ 100 ብር፣ በ wax ከሆነ ደግሞ 150 ብር፣ ሙሽራ ፍሸና 4500 ብር፣ ያው እንደየቦታው ይለያያል። ሙሉ ሜካፕ 1500 ብር፣ ጥፍር ሙሉን 750 ብር፣ የእግር ስራ 600 ብር። እነኝን የመሰሉ ሂሳቦች ናቸው አሁን ገበያ ላይ ያሉት ማለት ነው። እነኚህ መካከለኛ የሆኑ የአማካይ የውበት ስራ ዋጋዎች ናቸው። በጣም ከዚህ ቅናሽ የሚሰሩ ሰዎችም አሉ፣ ያው የወረደ ቦታ ላይ ያሉ። እንደገና ደግሞ ከዚህ ደግሞ በጣም ከፍ አድርገውም የሚሰሩ አሉ፣ በጣም class አድርገው የሚሰሩ ማለት ነው። እንግዲህ ይሄንን ስንደምረው እንደዚህ ጠቅላላ ያሉትን ስንደምራቸው 5750 ብር ይሆናል። እዚህ ጋር ያየናቸውን ስራዎች በቀን አንዳንድ እንኳን ብትሰሩ፣ በቀን አንዳንድ እንኳን ብትሰሩ 5750 ብር ታገኛላችሁ። ከምን ውጪ? ከሙሽራ ፍሸና ውጪ። ያው ሙሽራ ፍሸና ያው occasionally የሚመጣ ስራ ነው። ስለዚህ ይሄን 4500 ብር ያው ሁል ቀን አትሰሩትም፣ በየቀኑ ሙሽራ ሊኖር ስለማይችል ማለት ነው። እሱን አውጥተን ሌሎቹን የሜካፕ ስራዎች፣ ሌላዎቹን የፀጉር ስራዎች በሙሉ ስንደምራቸው 5750 ብር ታገኛላችሁ ማለት ነው በቀን። ሁሉንም እነኚህ እዚህ ጋር የዘረዘርናቸውን አንዳንድ ብትሰሩ፣ አንዳንድ ሰው እንኳን ብትሰሩ ማለት ነው። እንግዲህ ጥሩ ቦታ ይሄንን የፀጉር ቤት ከፍታችሁ በቀን 5750 ብር የምትሰሩ ከሆነ በወር 172,500 ብር ትሰራላችሁ ማለት ነው። እንግዲህ ይሄ 172,500 ብር ሙሉ ለሙሉ ትርፋችሁ አይደለም። ከላዩ ላይ ምን እንቀንሳለን? የወር ወጪያችሁን ትቀንሳላችሁ ማለት ነው። የወር ወጪን በምንመለከትበት ጊዜ ያው ከወራዊ ገቢ ወጪን ቀንሰን ነው መጨረሻ ላይ ትርፋችን የምናገኘው። ወጪያችን በወር የምናወጣው ወጪ ስንመለከት ሰራተኛ ሶስት ሰው ትቀጥራላችሁ። እነዚህ ሶስት ሰዎች 77 ሺህ ብር ይከፈላቸዋል። 21 ሺህ ብር ታወጣላችሁ። ኪራይ ደግሞ ቅድም እንደተነጋገርነው 25 ሺህ ብር በወር ታወጣላችሁ።
ለወር የምትከፍሉት ማለት ነው። ለመብራትና ለውሃ 5,000 ብር ታወጣላችሁ። ያው ፔስትራም ምንም ምንም መብራት የሚፈልግ ነገር ብዙ ስለምትሰሩ ማለት ነው። በወር 5,000 ብር ይኖርባችኋል ውሃን ጨምሮ ማለት ነው። ለአንዳንድ አላቂ እቃዎች 3500 ብር ትመድባላችሁ ማለት ነው። ይሄ ፎጣ ምናምን ሊያልቅ ይችላል፣ መቀየር ሊኖርበት ይችላል፣ ሊያረጅ ይችላል። ይሄ መጥረጊያ፣ መወልወያ የመሳሰሉትን ነገሮች እነኚህ አላቂ እቃዎችን 3500 ብር ትመድባላችሁ። ለጥገና ወጪ ደግሞ 8000 ብር ትመድባላችሁ። ለጥገና ወጪ ስንል አንዳንድ ነገሮች በመብራት ምክንያት ሊበላሹ ይችላሉ፣ በማርጀት ምክንያት ሊበላሹ ይችላሉ። እነኚህ ካስክ፣ ፓይስትራ ምናምን የሚባሉትን ሊበላሹ ይችላሉ። የሚጠገኑ ከሆነ ታስጠግናላችሁ፣ የማይጠገኑ የሚጣሉ ከሆነ ደግሞ ትጥላላችሁ። ለዚህ ወጪ ብላችሁ 8 8,000 ብር በወር ታስቀምጣላችሁ፣ ወይም እሱ እንደ ወጪ ይታሰባል ማለት ነው። ስለዚህ ጠቅላላ ወርሃዊ ወጫችሁ ስንደምረው እዚህ ጋር ያሉትን የሰራተኛውን፣ የኪራዩን፣ መብራትና ውሃ፣ አላቂ እቃዎችን የመሳሰሉትን ስንደምረው 62,500 ብር ይሆናል ማለት ነው። ቅድም እንደተነጋገርነው ወርሃዊ ወጫችሁ ነው ይሄ። ወርሃዊ ገቢያችሁ ደግሞ 172,500 ነው። ከ172,500 ላይ 62,500ን ስንቀንስ ትርፍ 110,000 ብር ታገኛላችሁ ማለት ነው። እንግዲህ ይሄንን ሂሳብ የሰራነው ቆንጆ ቦታ ላይ ይሄንን የፀጉር ቤት ስራ ከጀመራችሁት በደንብ ገበያ ያለበት ቦታ ላይ አስለምዳችሁ ሙሉ ለሙሉ ወደ ስራ በምትገቡበት ሰዓት በቀን አንዳንድ ቅድም የዘረዘርናቸውን ስራዎች በቀን አንዳንድ ብትሰሩ በወር 110,000 ብር ታገኛላችሁ ማለት ነው። ንጹህ የተጣራ እንግዲህ ከካፒታላችሁ ጋር ያው ተመጣጣኝ ነው። ብዙ ካፒታል የማይጠይቅ ቢዝነስ ነው። በመካከለኛ ሁኔታ ከፍታችሁት ይሄን ያክል ገንዘብ ልትሰሩ ትችላላችሁ ማለት ነው። እሺ፣ በመጨረሻም እንግዲህ እንዴት እንስራው የሚለውን እናያለን። እንዴት እንስራው የሚለውን ስናይ ያው የሴቶች ፀጉር ቤት ስራ ደንበኛ አያያዝ ያስፈልገዋል። የቀጠርናቸውን ሰራተኞች ደንበኞቻችንን በትህትና እንዲያስተናግዱ ማድረግ አለብን። እንዲሁም የት አካባቢ ብንከፍተው ያዋጣው ለሚለው ጥያቄ ደግሞ ዩኒቨርሲቲዎች አካባቢ፣ ሞቅ ደሞቅ ያሉ ሰፈሮች አካባቢ፣ ትልልቅ ህንፃዎች ላይ ቢከፈት ፀጉር ስራ በደንብ ያዋጣል። ያው ሌላው ቤቱን ከፍታችሁ ዝም ብላችሁ መቀመጥ የለባችሁም። ያው ዘመኑ የ digital marketing ዘመን ነው። ስራችሁን፣ አገልግሎታችሁን ወይም የእናንተን ቤት ኦንላይን ማስተዋወቅ አለባችሁ። Live ደግሞ ስትሰሩ ሰዎች እንዲያዩዋችሁ ማድረግ ይጠበቅባችኋል። ምክንያቱም ያው ካልታወቃችሁ እዚህ የ business plan ላይ እንደሰራነው ትርፍ ላታገኙ ትችላላችሁ። ስለዚህ ይህን ታሳቢ በማድረግ ቤታችሁን በደንብ አድርጋችሁ ማስተዋወቅ አለባችሁ። እነኚህ ታዋቂ የሆኑ ቲክቶከሮች፣ ዩቲዩበሮች ወይም ደግሞ social media ላይ ያሉ influencer ኦችን መጠቀም ትችላላችሁ። ወይም ደግሞ ራሳችሁም እዚህ እዚህ ቦታ ነው የምንገኘው፣ እንደዚህ እንደዚህ አይነት ነገር እንሰራለን፣ ዋጋችንም ተመጣጣኝ ነው ብላችሁ እየሰራችሁ ቪዲዮ ቀርጻችሁ post ማድረግ ነው። ምክንያቱም ብዙ ሰው ስማርትፎን አለው፣ ስማርትፎን ተጠቃሚ ነው። እዛው እጁ ላይ የእናንተን ቢዝነስ እንዲተዋወቅ ማድረግ ትችላላችሁ፣ እንዲታይላችሁ ማድረግ ትችላላችሁ። በዛም customer ትስባላችሁ ማለት ነው። ዋጋችሁንም ሁሉ ነገራችሁን የቤታችሁን interior design ምናምን አስተካክላችሁ ያን ሁሉ እየቀረጻችሁ ማስተዋወቅ ትችላላችሁ። ስለዚህ አዋጪ የሆነ ስራ መስራት ትችላላችሁ ማለት ነው። እንግዲህ በአነስተኛ መነሻ ገንዘብ በምንከፍተው መካከለኛ የፀጉር ቤት በወር ከ100,000 ብር በላይ ሊያስገኝልን እንደሚችል በዚህ የ business plan አይተናል። ለዛሬ ያቀረብኩላችሁ የ business plan ይህን ይመስላል። አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ ደግሞ ጻፍ ጻፍ አድርጉልኝ። መልካም ጊዜ። ቻው።